አድማጮቻችን፣ ወደ መጀመሪያ ብፌያችን ወደ አፍሪካ ፈርጥ ዝግጅታችን አልፈናል። በዚህ ዝግጅት ባሳለፍነው ሳምንት የአፍሪካ ፈርጥ በሆነችው አዲስ አበባና ሀገራችን ኢትዮጵያ ውስጥ የተፈጠረ አስገራሚና አዝናኝ መረጃዎችን ወደ እናንተ እናደርሳለን።
ባለፈው እንግዲህ ለአዲስ ዓመት የጠየቅናቸው ጥያቄዎች መልስ አልሰጠንም ነበር። እንዲህ በመሃል በመሃል እያደረግን መልሶቹን እየሰጠን እናልፋለን ማለት ነው። ስለዚህ መረጃችንን ከመስጠታችን በፊት በመጀመሪያ ስላለንበት ወርሃ መስከረም መረጃዎች ለአድማጮቻችን እናድርስ። ወር ወይም ወርሃ የሚለው ቃል ትርጉም ምንድን ነው ከሚለው ብንጀምርስ ምን ይመስላል?
እስቲ።
እንግዲህ ወር ማለት ጨረቃ ማለት ሲሆን የመጀመሪያዎቹ የቀን መቁጠሪያዎች ወይም lunar calendar ጨረቃ መሆናቸውን የሚያመለክት ነው። እንግዲህ ከግዕዝ የመጣ ቃል ነው። ወር ወይም ወርሃ ማለት ጨረቃ ማለት ነው። ወር ማለት እንግዲህ በዚህ መሰረት ወደ አቆጣጠራችን ስንመጣ ሁሉም ወራቶች የራሳቸው ትርጉም አላቸው። ስለ ጳጉሜ ባለፈው ተናግረን ነበር። አሁን መስከረም ነው ያለነው። ስለ መስከረም እንግዲህ ትርጉሙን እንንገራችሁ ለአድማጮቻችን። መስከረም ምሴተ ክረምት ከሚለው የግዕዝ ቃል የተወሰደ ሲሆን የክረምት መምሻ ወይም መገባደጃ እንደማለት ነው። ከዚህ ጋር ተያይዞ እንግዲህ የዘመን መባቻው መስከረም የሆነበት ስነ ፈለካዊና ተፈጥሯዊ ምክንያቶች አሉት። ፀሐይ ምድር ወገብ ላይ በምትሆንበት ወቅት ቀኑና ሌሊቱ እኩል ከሚሆንባቸው ሁለት ወራት መካከል መስከረም አንዱ ሲሆን መስከረም የቃሉ ትርጉም እንግዲህ ከላይ እንዳልነው የክረምት ማምሻ ወይም ክረምት የሚያበቃበትና መጸው የሚብትበት ማለት ነው ትርጉሙ። እንግዲህ አድማጮቻችን ሰዓታቸውን አስተካክሎ ሞልቶ የቀኑንና የሌሊቱን ርዝመት እንትን ማድረግ ይችላሉ፣ ማየት ይችላሉ። 12 12 ሰዓት እኩል ነው የሚሆነው በዚህ ወር ላይ ማለት ነው መስከረም ላይ። መስከረም እንግዲህ በሀገራችን በጣም ብዙ ትላልቅ በዓላቶች የሚከበርበት ወር ነው። ከዚህ ጋር ይገናኛል እንግዲህ የራሳችን የቀን አቆጣጠር መኖሩም በዓላቶችም የሚውሉበት ቀናቶች እንዲመረጡ አድርጓል። በሀገራችን እንግዲህ በዚህ በመስከረም ወር ከሚከበሩ ትልልቅ በዓላቶች መካከል ሁሉንም አንጠራም፣ እንደው ለምሳሌ ለመጥቀስ ያህል የመስቀል በዓል፣ የዘመን መለወጫ በዓል፣ የኢሬቻ በዓል፣ የጊፋታ በዓል። ጊፋታ እንግዲህ የወላይታ ብሔር ዘመን መለወጫ ነው። ጊፋታ ማለት መጀመሪያ ማለት ነው። ፊቼ ጨምበላላ አለ፣ የሲዳማ ብሔር ዘመን መለወጫ፣ ያሆዴ አለ፣ የሀዲያ ብሔረሰብ ዘመን መለወጫ። በጣም ብዙ ናቸው። እንግዲህ ደቡብ ውስጥ በተለይ በጣም ብዙ የራሳቸው ቀን አቆጣጠር አላቸው። እንግዲህ የሆነ ቀን ላይ ደግሞ እነሱን በስፋት የምንጠቅሳቸው ይሆናል። እስኪ ወደ አንተ እንለፍ።
እንግዲህ መስከረም ሰማዩ፣ ወንዙ፣ ጅረቱ የደፈረሰውና የጠቆረው ሁሉ የሚጠራበት፣ አበቦች የሚፈኩበት ጊዜ በመሆኑ አምላካችን በእድሜያችን ላይ ይችን ዓመት፣ በዘመናችን ላይ ይችን ዕለት፣ በውሏችን ላይ ይችን ሰዓት ስለሰጠን የምናመሰግንበትም ወቅት ነው።
አዎ፣ በነገራችን ላይ መስከረም ላይ የተወለዱ ሰዎች እድለኞች ናቸው ይባላል በእኛ ቀን አቆጣጠር አይደል? ምክንያቱም ማበላለጣችን ሳይሆን መስከረም ላይ የተወለዳችሁ ካላችሁ እንግዲህ እንኳን ተወለዳችሁ ብለናል። አዲስ ጥሩ ጊዜ ላይ ስለሆነ።
በዚያው እንግዲህ ወደ ጥቅምት ብናልፍስ? እንግዲህ ጥቅምት የሚለው ስያሜ ትርጉም ደግሞ መነሻው ከግዕዝ ቋንቋ ሲሆን ጥቅምት ማለት ጠቃሚ ጊዜ፣ ስራ የሚሰራበት ጊዜ ማለት ነው። ጥቅምት የሚለው ስያሜ መነሻ ቃል ጠቀመ።
ስለዚህ ጠቀመ የሚለው ወደ ጥቅምት መጣ ማለት ነው። ጠቃሚ ጊዜ ደስ ይላል።
አስታከው ነው እንግዲህ የቀናት ቀመር የሰሩልን ያስቀመጡልን እና ይህ ወር ትጋትና ልፋት የተሞላበት ወር እንደማለት ነው። በዚህ ወር አርሶ አደሩ ዘሩን በመጠበቅና በመሰብሰብ ጠንክሮ መስራት አለበት። ስለዚህ የልፋት ወር ይባላል እና እግዚአብሔርም ዓለምን የፈጠረው በዚህ ወር ነው ተብሎም ይታመናል።
ጥቅምት ላይ። በነገራችን ላይ የሰርግ ስርዓቶቻችንንም ካየን ሰብል ተሰብስቦ ካበቃ በኋላ ነው ሰርጎች ያሉት። ለምሳሌ አለ እኮ አይደል? እንደ ጥቅምት ላይ አለ፣ ከዛ ጥር ላይ አለ፣ ከዛ ጾም ከተፈታ በኋላ ደግሞ ግንቦት ላይ አለ።
እነዚህ የሰብል መሰብሰቢያ ያው ለሰርጉም ግብአት የሚሆኑ ነገሮች እንዲዘጋጁበት ለዛ
እያንዳንዱ ነገሮች ወደ ካየ ምክንያታዊ ናቸው። እስኪ ወደ ዋናው መረጃችን እንለፍ። አድማጮቻችንን ይህችን አይል መረጃ ተሰጠናቸው አይደል? ወደ መጀመሪያው መረጃችን እንግዲህ ሳምንት ውስጥ የተከሰቱ መረጃችን ስናልፍ ከሀገራችን እንጀምር። ኢትዮጵያን የተመለከተ መረጃችን የመጀመሪያው እንግዲህ የኢትዮጵያ አየር መንገድ በስካይትራክስ 2022 የዓለም አየር መንገድ ሽልማት ላይ በአራት ዘርፎች ተሸላሚ መሆኑን ሰምተናል። በዚህ ሳምንት አየር መንገዱ እንግዲህ 11 ደረጃዎችን በማሻሻል ከዓለም ምርጥ 100 አየር መንገዶች 26ኛ ደረጃ ላይ መቀመጡ ተገልጿል። ይሄ በጣም ደስ የሚል ነው። ማንም አያደርገውም። 11 ደረጃ አሻሽሎ ወደዚህ መምጣት ማለት ነው በአንድ አመት ውስጥ በጣም ከባድ ነው። ግን የኢትዮጵያ አየር መንገድ አሳክቶታል። ደረጃው እንግዲህ በዓለም ዙሪያ ባሉ የአየር መንገድ ደንበኞች በተሰጠ ድምጽ ሲሆን የኢትዮጵያ አየር መንገድ የተሸለማቸው የትኞቹ ናቸው፣ በየትኞቹ ዘርፍ ነው የሚለውን እስኪ አራቱን እንጥቀሳቸው። የመጀመሪያው የ2022 የአፍሪካ ምርጥ አየር መንገድ ነው። ይህንን አክሊል እንግዲህ ለ5 ተከታታይ ዓመታት ሲደፋ ነው ምርጥ የአፍሪካ አየር መንገድ ሲባል። የአፍሪካ ምርጥ የቢዝነስ ደረጃ አየር መንገድ ይሄም ለአራተኛ ተከታታይ ዓመታት ነው ይህንን የተሸለመው ወይም በዚህ ዘርፍ የተመረጠው። የአፍሪካ ምርጥ የኢኮኖሚ class ደረጃ ይሄኛውም ለአራት ተከታታይ ዓመታት ነው። በአፍሪካ ውስጥ ምርጥ business class ምግብ አቅራቢነት ይህም ሽልማት አሸንፏል በዘንድሮ ዓመት ነው።
ይህ ሁሉ በዚሁ አመት የተካሄደ 22።
አዎ በ2022 በፈረንጆቹ ማለት ነው ምርጥ ተብሎ እንግዲህ ከአፍሪካ ግንባር ቀደም የሆነው የአየር መንገዳችን በዚህ በያዝነው የፈረንጆቹ ዓመት 2022 5 ቢሊዮን ዶላር ገቢ ማግኘቱንም አስታውቋል። እንግዲህ ሀገራችን ላይ ትርፋማ ከሚባሉ የመንግስት ድርጅቶች ውስጥ ቁጥር አንድ ላይ የምንጠቅሰው ነው የኢትዮጵያ አየር መንገድ። የመጀመሪያ መረጃችን ይህን ይመስላል።
እንግዲህ እስቲ ወደ ቀጣዩ መረጃ ደግሞ ስናልፍ የ12ኛ ክፍል ፈተናን ይመለከታል። ከመስከረም 10 እስከ ጥቅምት 17 ቀን 2015 ዓ.ም በሁለት ዙር እንደሚሰጥ ተገልጿል። በዚህም መሰረት ከመፈተኛ ዩኒቨርሲቲዎች በ50 ኪሎ ሜትር ርቀት ውስጥ ያሉ ተፈታኝ ተማሪዎች የትራንስፖርት ወጪን በራሳቸው ይሸፍናሉ። ከ50 ኪሎ ሜትር ርቀት በላይ የሚገኙ ተማሪዎች ደግሞ ትምህርት ቤቶቻቸው የሚገኙባቸው ወረዳዎች ወጪዎቻቸውን ይሸፍናሉ። የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት እንዳስታወቀው ተፈታኝ ተማሪዎች መያዝ የሚፈቀድላቸው መጽሐፍት፣ ሲያጠኗቸው የነበሩ ማስታወሻዎች፣ መታወቂያዎች፣ የንጽህና መጠበቂያዎችና የሌሊት ልብስ ሲሆን የማይፈቀዱት ቁሳቁሶች ደግሞ ማንኛውንም የኤሌክትሮኒክስ እቃዎች ማለትም ሞባይልን ይጨምራል እንደማለት ነው።
አዎ ይሄ እንግዲህ ሞባይል ምናምን
ከጋብቻ ቀለበት ውጪ የተለያዩ ፈርጥ ያላቸው ቀለበቶች፣ ሀብሎች፣ የፀጉር ጌጦችና ድምጽ የሚያወጡ ጃኬቶች መያዝ አይቻልም ብሏል።
እሱ ጋር ግን ድምጽ የሚያወጡ ጃኬቶች
ጃኬቶች ማለት ስለሚረብሽ ይመስለኛል።
አይደለ?
አንዳንዴ የሚያደርግ አሉ።
ይሄ ካኪ አይነት ነገሮች እንጂ ኤሌክትሮኒክስ ነገር ያለበት አይደለም።
አንዳንድ ምናልባት የመፈተኝ አዎ እና የመፈተኛ ዩኒቨርሲቲዎች ለተፈታኝ ተማሪዎች የመኝታና የምግብ አገልግሎት ያመቻቻሉ።
ስለዚህ በሱ ምንም አያስፈልግም።
እናም ለሁሉም ተፈታኞች ተማሪዎች መልካም ፈተና እንመኛለን ብሏል። ይህንን እንግዲህ የትምህርት ሚኒስቴር ያወጣው መረጃ ነው።
የትምህርት ሚኒስቴርና የሀገር አቀፍ ትምህርትና ምዘና ፈተናዎች አገልግሎት ዳይሬክቶሬት ያወጡት መረጃ ነው።
የሀገር አቀፍ ትምህርትና ምዘና
ወደሚቀጥለው መረጃችን ስናልፍ እንግዲህ ስፖርታዊ መረጃ እናገኛለን። አድማጮቻችን፣ በመዲናችን አዲስ አበባ በሻምበል አበበ ቢቂላ ስታዲየም እየተካሄደ ባለው 16ኛው የአዲስ አበባ ከተማ ዋንጫ ውድድር ለፍጻሜ ያለፉት ሁለት ቡድኖች ትላንት ተለይተዋል። በዚህ መሰረት እንግዲህ በመጀመሪያ አዲስ አበባ ከተማ ዋንጫ የግማሽ ፍጻሜ መቻል አዲስ አዳጊውን ለገጣፎ ለገዳዲን 3-2 በማሸነፍ ለዋንጫ ያለፈ ሲሆን በሁለተኛው የግማሽ ፍጻሜ ጨዋታ ቅዱስ ጊዮርጊስ ከኢትዮጵያ ቡና ተገናኝተዋል። በዚህ አጓጊ በነበረው የሸገር ደርቢ እንግዲህ ኢትዮጵያ ቡና እና ቅዱስ ጊዮርጊስ በሙሉ ሰዓት 1 አቻ በመለያየታቸው አሸናፊውን ለመለየት በተሰጠው የመለያ ፍጹም ቅጣት ምት ቅዱስ ጊዮርጊስ ኢትዮጵያ ቡናን 4-3 በማሸነፍ እሁድ ከመቻል ጋር ለሚደረገው የፍጻሜ ጨዋታ አልፏል። ደሬ እንግዲህ ሁለቱም ጨዋታዎች አይቻቸዋለሁ። በጣም ጥሩ ነበሩ። በተለይ የቡናና የጊዮርጊስ ላይ የታዩ ታዳጊዎች ነበሩ። ጥሩ ናቸው። እንግዲህ ከተሰራ ኳሱ መቀየር እንደሚቻል ያሳየ ነበረ። በዚህ ጨዋታ ላይ እንግዲህ የትላንት የኢትዮጵያ ቡናና የቅዱስ ጊዮርጊስ ጨዋታ ላይ ብዙዎችን ያነጋገረ አንድ የዳኝነት ስህተት ተፈጥሮ ነበር። ትልቅ የዳኝነት ስህተት ነው የተፈጠረው። የጨዋታው ዳኛ እንግዲህ የመለያ ፍጹም ቅጣት ምቱ ሳያልቅ ፊሽካ በመንፋት የጨዋታውን ማለቅ ቢያበስሩም ጨዋታው ከተቋረጠበት እንደገና ተመልሶ በቅዱስ ጊዮርጊስ አሸናፊነት ተደምድሟል ማለት ነው። በነገራችን ላይ ከዛ በፊትም በነበረው ጨዋታ የመቻልና የለገጣፎ ጨዋታ ላይ 1 ደቂቃ ጭማሪ ሰዓት ነበር፣ 3 ደቂቃ ተጨምሮ ነበር እና 1 ደቂቃ ከሽርፍራፊ ሰከንዶች ነበሩ። እነሱ እንትን ሳይሉ ዳኛ ፊሽካ ነፍቶ ጨዋታውን ያስቆሙ። በተደጋጋሚ እዚህ ጋርም ፔናልቲ እየተመታ ፍጹም ቅጣት ምት እየተመታ ዳኛው አልቋል አለ፣ አሸናፊው ገና ሳይለይ ማለት ነው በወጉ። እና እነኚህ ስህተቶች እንግዲህ እንደዚህ አይነት ትልቅ ስህተቶች ከአንድ ባለሙያ የፌዴራል international ዳኞች የማይጠበቅ ነው።
መታረም ይገባቸዋል።
የጨዋታውን ድባብ የሚቀይሩና ዋጋ ሊያስከፍሉ የሚችሉ ስለሆነ ሊታሰብበት ይገባል። ከዛ ውጭ ያየሁት ነገር ምንድነው? የሻምበል አበበ ቢቂላ ስታዲየም መሟላት ያለባቸው መሰረታዊ ነገሮች ከተሟሉለት የሀገራችንም ሆነ የዓለም አቀፍ ውድድሮችን ማስተናገድ እንደሚችል እየታየበት ያለው ውድድር ነው። እንግዲህ ብዙ ነገሮቹ ጥሩ ናቸው።
ሜዳውም ጥሩ ነው፣ ያጫውታል። ስለዚህ መሟላት ያለባቸው መሰረታዊ ነገሮች ከተሟሉለት ምናልባት የቤትኪንግ ፕሪሚየር ሊግንም እዚህ ማካሄድ ይቻላል። እንግዲህ ለቀረጻ ምቹ የሆነ የጋዜጠኞች ክፍል መስራት ከተቻለ ፌዴሬሽኑ ካሰበበት የሚቻል ነገር ነው። ዋናው ነገር አልቋል። ትንሽ ነገር ነው ማስተካከል የሚጠይቀው።
አዎ፣ ይህንን እንግዲህ መንግስትና የሚመለከታቸው አካላት ሊያስቡበት ይገባል እንላለን። እንግዲህ ወደ መጨረሻው መረጃችን ስናልፍ አሜሪካ ይመለከታል። እንግዲህ አሜሪካ ከፈረንጆቹ 1991 ዓ.ም ጀምሮ እስካሁን ድረስ በሌሎች ሀገራት ላይ 251 ጊዜ ወታደራዊ ጣልቃ ገብነቶች አድርጋለች የሚል ጥናታዊ መረጃዎች መላውን የዓለም ሕዝብ እያነጋገረ ይገኛል የሚል መረጃ ነው። እንግዲህ እንደ ጥናታዊ መረጃው ከፈረንጆቹ 1978 ዓ.ም ጀምሮ አሜሪካ 469 ጊዜ በሀገራት ጉዳይ ላይ ወታደራዊ ጣልቃ ገብነቶች ፈጽማለች። አሜሪካ በታሪኳ ካሳለፈቻቸው 240 ዓመታት 16 ዓመታትን ብቻ ጦርነት ውስጥ ሳትገባ በሰላም ማሳለፏ የተገለጸ ሲሆን አሜሪካ ከቀዝቃዛው ጦርነት በኋላ 7 ጊዜ በሀገራት ላይ ወታደራዊ ወረራ መፈጸሟ ተሰምቷል። ይህን ተከትሎ የቻይና ውጭ ጉዳይ ሚኒስትር አሜሪካ በዓለም ላይ የጦርነት ምንጭ ከመሆን መታቀብ አለባት ማለታቸው ተሰምቷል። እንግዲህ
ይሄ በጣም አስገራሚ ነው። እንግዲህ ቁጥር አንድ የዓለም አሸባሪ ነች ማለት ነው። በዚህ አይነት እንግዲህ 300 ዓመት እንኳን አይሞላትም እንደ ሀገር ከተመሰረተች አሜሪካ። እንዳልከው እዚህ ጋር እንግዲህ ከ240 አካባቢ ዓመታት ውስጥ 16 ዓመታትን ብቻ ጦርነት ውስጥ ጣልቃ ሳትገባ ቆይታለች። ሌላውን ዓመታት እንዳለ በጥባጭ ነበረች ነው የሚለው መረጃ። የራሳቸው እንግዲህ ተመራማሪ ነው ይህን መረጃ ለዓለም ይፋ ያደረገው። እንግዲህ ዓለም ላይ በብክለት አንደኛ የምትጠራ እሷ ነች። አየር ብክለት 26% ትሸፍናለች። በጦርነቱም እንግዲህ ፊት አውራሪ ነች ማለት ነው። ወደ መጨረሻው መረጃችን ስናልፍ ድንቃ ድንቅ መረጃ ነው ለአድማጮቻችን የምናደርሳቸው። እንግዲህ ቫዝሊን ብሉ ብንባል ልንበላ እንችላለን? እንዴት ነው?
በዳቦ እየቀባ ነው።
ያለ ምክንያት ይህን ጥያቄ አልጠየቅኩም። ፈጠራም ሆነ እንግዲህ አጠቃቀሙ ሁሉም ነገር ከኋላ አንድ አስገራሚ እውነት አለው። ከፔትሮሊየም የሚሰራው የቫዝሊን ቅባት በዓለማችን ላይ በጣም አስገራሚ ከሆኑ ፈጠራዎች መካከል ይጠቀሳል። እንግዲህ ይህንን የፈለሰፈው ሰውዬ 100 ምናምን ዓመት ወደኋላ እንመለስ ነው። የቫዝሊን ቅባትን የፈጠረው ግለሰብ ሰር ሮበርት ቼሴብሮ የሚባል ሲሆን ሙያውም መድኃኒት ሻጭ ነበረ። ከብዙ ዓመታት ምርምር በኋላ እንግዲህ የቫዝሊን ቅባትን መፍጠር የቻለው ሮበርት ምርቱን ሰዎች እንዲጠቀሙ ለማድረግ ብዙ ዋጋዎችን ከፍሏል። ከፈጠረ በኋላ ሰዎች ሊገዙትም አልቻሉ፣ ያጣጥሉበት ነበረ። እንግዲህ አንድ ጊዜ በኒውዮርክ ከተማ ምርቱን ለማስተዋወቅ ሲል በሕዝብ ፊት እጁን በእሳት አቃጥሎ የሰራውን ቅባት እንዴት ቁስሉን በቶሎ እንደሚያድን ለማሳየት ሞክሮ ነበር፣ ገበያ መሀል ላይ ማለት ነው። ከጥቂት ቆይታ በኋላ እንግዲህ በ1870 ዓመተ ምህረት ፈጠራ እውቅናን አግኝቶ ምርቱን በዓለም አቀፍ ደረጃ ተቀባይነትን ማግኘት ችሏል። በጣም አስገራሚ የሆነው ደረ እንግዲህ የሮበርት ጉዳይ ነው። ሮበርት ያንን ቫዝሊን ከሰራ በኋላ ከፈጠረ በኋላ ህይወቱ በ96 ዓመቱ ነው የሞተው። ህይወቱ በ96 ዓመቱ ውስጥ ካለፈበት ቀን ድረስ በየቀኑ ጠዋት ጠዋት አንድ ማንኪያ ቫዝሊን ይበላ ነበር። እንግዲህ ሳይንቲስቶችም ምርምር እያካሄዱ ነው። እስካሁን ግን መልስ ሊያገኙ አልቻሉም። እድሜውን አርዝሞለታል ቫዝሊኑ። ለምን ጠቀመው? ምንድነው ውስጡ ምን አለ? ያው ከፔትሮሊየም ነው የሚሰራው፣ ሌላ ምንም ነገር የለውም።
እሱ እንግዲህ የቀመመበት
ለየት ያለ ነገር ሊኖር ይችላል።
ነገር ሊኖር ይችላል። እንግዲህ እስካልቀመስ ነው እኛ ያው ለፊት እና
የምንጠቀመው እኛ ለዛ ብቻ ነው። እስኪ እንግዲህ
አድማጮች እንዳይሞክሩ ይሄንን ነገር ማሳወቅ አለብን።
እሱ ነው።